አሪፍ ቆይታ ነበረ። በጣም ደስ ብሎኛል። ትንሽ ፀሐይዋ ከባድ ነበረች። ከዛ ውጭ ደግሞ ጥሩ ነው። ስለጠየቃችሁን ጥያቄ ቃሪያው በጣም እያቃጠለኝ ነው እንትን እያልኩ ያለሁት። ለማንኛውም በጣም ደስ ብሎኛል። የፕሮግራማችን የመጀመሪያ ጊዜ እንግዳ ሆኜ ስለመጣው። የምር ነው እንዴ? ቅድም መድኃኒት ዴቭ ዴቭ ያመዋል እንዴ? አላውቅም። ረጅም ጊዜ ያመው ነበር እና መድኃኒት ካላችሁ መድኃኒት አምጡለት። ዴቭ።
እስቲ ዴቭ አሁን ተነስ።
ኧረ በጣም ነው ጌታን አለቀ።
ምንድን ነው? ናቅረጽልኝ እንጂ።
እኔ መጀመሪያ እኮ ቀልድ መስሎኝ ነበር። ከዛ ግን ሳይ ቅድም አሞኛል መድኃኒት ምናምን ስትለው
አውቀን ነው እሷን ያላት።
ማርያምን እኔ እኮ የምር
እኔ ደግሞ መቼ ነው የሚጥል በሽታ የያዘው ብዬ እኮ ነው።
እኔ እኮ አላውቅም። ያሟል እንዴ?
እኔ ደግሞ ምን አይምሮ ላይ እንደመጣ ኩላሊቴን ያመኛል ብለህ የሆነ ጊዜ ስራ ፀሐይ ሲመታው ጀምሮ እንደ
ቃሪያ ሁሉ ካፌ ላይ ጠፋ።
ጥሩ ነው። አንድ በገባልኝ ግን አለ።
ለማንኛውም ተጫውተውብኛል።
በጣም ደስ ብሎናል። በጣም የነበረን ቆይታ በጣም ደስ የሚል ነበር። ያው ምግብ
ኧረ prank አለ።
እንዴት ነበር? ተመቸ? ጥሩ ነበር።
ይመቸኛል። አሁን አንተን መቅጣት የነበረብኝ ቃሪያ።
ብሞት አሁን በጣም አሪፍ። በጣም የተናደደ ሰው በጣም ብዙ ነው።
ይኸውልህ ሰው እንደሚወድ ግን አይገርምም? በጣም
በጣም በጣም እኔ ደስ ብሎኛል። ፕሮግራማችን በነገራችን ላይ የመጨረሻው ነው። አዎ ደንግጣል፣ ይሰማኛል። አዝናለሁ እንግዲህ ጢጤ።
በጣም የምር ነው የተንገበገበ።
ሌሎቹ እንዳለ ነው የተወኑብኝ። ደግሞ አንተ ብቻ አይደለም። Check አድርጌያለሁ። By the way አቤልንም አየሁት።
እኔ ስነሳ ነው እንትን ያለው በነገራችን ላይ።
እሱም ካሜራውን ትቶ እንደተነሳ ካሜራ እንደያዘም አላየሁም።
አይ አላየም። መጀመሪያ እዛ ጋር ነበር
ግን በደንብ አገኘው ሙሌን በደንብ አገኘው።
ማለት ብቻህን ስላየው
ይኖራል። አዎ።
ዋናው እሱ ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እንግዲህ ያው አግኝቻለሁ ማለት አታገኘኝም ምናምን ብለህ ነበር። ያው
Interview ላደርግ ሳይሆን ለቅጣት ነው የጠሯችሁ።
አዎ፣ የሆነ ጊዜ አናደኝ ነበር።
እንዴ ሊቀጣኝ ነው ልጅ የጠራኝ።
ቃሪያውን በደንብ አድርገህ ትበላልኛለህ። እንግዲህ ያው አዝናለሁ። ያው አላግዝ ነገር ትንሽ ነው አነሰ ደግሞ ቃሪያው ምን ነው ፕሮዲሰሩ አሳነስከው በጣም ሁለት ቃሪያ። ስለዚህ ቃሪያውን በሚገባ ትበላዋለህ። ያው እንጀምራለን።
ምግብ ላይ ራሱ ቃሪያ በስንግ ይሁንልኛ ወይ?
አረ ይሰነግ። ወደ ሶስተኛው ጥያቄና እንግዲህ ቃሪያውን ሊበላልን ነው።
እሺ።
እሺ።
የማያቃጥለው የትኛው ነው?
እኔ እንጃ እንዴት አድርጎ መሰለህ ይሄ አያቃጥልም።
አረ ምን አይነት ግን ፕሮዲሰር ምናልባት ከምግብ ጋር እንኳን
የትኛው በሽታ ታውቃለህ?
አይ በሽታ የሚያቃጥል የማያቃጥል።
እሺ እንበላለን።
አንተ ፎሶሊያ ነው እንዴ? ፎሶሊያ ፎሶሊያ ነው የሚለው። I think እቺ ትሻላት።
አይ ሁለቱ ነው በለው። በነገራችን ላይ ምንም እንትን አታማርጥ።
ሙሉ ነው እንዴ መቅመስ እኮ ነው።
አይ ኦይ መቅመስ።
ኧረ ከት እኔ እጠፋለሁ።
ምንም ጥያቄ በል።
ከዛ በኋላ እኮ አላወራም።
አይ ታወራ። አዎ ጥያቄም ጨርሰናል። እግዚአብሔር ይስጥ በዛው ትሄዳለህ እያልክ።
የሆነ ቴክኒክ ቢኖር አሪፍ ነበረ መብላት። እሺ።
እሺ እንበላለን።
በጣም ከባድ ነው።
ተመልካች እያስቸገረኝ ነው እንዴ? ምንድን ነው እኮ ራብ ቃሪያ ነው።
ራፕ አላደርግም በልመና
እሺ ዋጠው ዋጠው። አዎ ውሃ ልስጥህ። ውሃ አዎ እሺ ብላ ያዛት ያዛት።
ይብስብኛል።
በጣም ጣፍጣ አሪፍ ነች እቺ አብሶ
እቺ መቻቻ እሷ ግን አስተያየት አድርጉልኝ።
አይ እቺም አለች።
አ
እኮ እያየን
አዎ አግዘኝ ዴቭ እስቲ።
እውነት ይሄንን
አዎ Cheers። መልካም በዓል፣ እንኳን አደረሳችሁ። እንግዲህ ፕሮግራማችን
አይ እኔ ይቅርብኝ፣ ምክንያቱም አሁን እንዴ ምንድን ነው ይቅርብኝ። በዛ ላይ ደህናውን ነው ለእኔ የሰጣችሁ። ኧረ ተመችቶታል። No, no, ተመችቶታል።
አንደኛው ልገላግለው።
አይ ብላ። አዎ።
ብላ ብላ።
ፍሬውን ራሱ አያወጣውም አንተ።
አትልም ጎሽተላ ጎበዝ ነው አንተ ሲበላ።
ዳቦ የት አለ?
አይሰጥ አውቄ ነው ያነሳው ዳቦን።
I win፣ ጨርሻለሁ።
በላ።
እንግዲህ የራሴን ድርሻ በልቻለሁ። እሱ የራሱን ድርሻ አልበላም።
እሺ ተመልካቾቻችን እንግዲህ ከትንሽ ቆይታ በኋላ መጥተናል። በነገራችን ላይ ዱባይ ነው ያለነው። እንኳን በሰላም ወደ ዱባይ መጣ።
የምን ዱባይ?
ማለት አይደለ ፀሐዩን እኮ ለማለት ነው እንጂ እሱማ ያለው ኢትዮጵያ ነው።
Audience እንዳይዋሽ።
አሁን እዚህ ጋር አሁን አቡዳቢ አለ።
ጠበቃ ነኝ።
እዛ ጋር ምን በል ነው ያልከኝ? እ ስላልሄድኩ ነው sorry። ሻርጃ ቻርጀር ቻርጀር ዱባይ ተራማ ሄጄ አውቃለሁ።
ዱባይ ሄደህ ነው?
ግን በጣም ፀሐዩ እያቃጠለኝ ነው። አሁን ራሱ
እኔ ስደተኛ ስለሆንኩ እኔ በሚገባኝ ሊቢያ፣ ሱዳን ምናምን ብትሉ፣ አፋር ብትሉ።
አዎ ልክ ለዛ ነው። እኔ እኮ እንደዚህ ስል አንተ እንዲህ እያልክ ነው የምታወራው።
ለምጄዋለሁ፣ አዎ፣ ለምጄዋለሁ።
ከስደት ነው የመጣው። በነገራችን ላይ እሱ ነገር ገብተሃል?
የት?
ወደዛ አልገባም።
የምር ተቀላቀልከኝ አይደል?
እሺ።
አንተ ራስህ።
ዛሬ ጋበዝነው በነገራችን ላይ ሼፍ ጋብዘናል፣ ተዋናይ ጋብዘናል፣ ራፐርም ጋብዘናል።
አዎ ቅድም ሲል ነበር እኮ።
ራፐሩ ቁጭ በል እንጂ የልቴ ነው እንዴ እና ውጭ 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 እስኪ።
Kitchen ውስጥ ስዘፍን ብለህ አመልጠሃል እኮ በቃ። አንተ እኮ ዘፋኝ አይደለህም። ምን አስጨነቀህ?
ዘፋኝ አይደለም። ይሄን ነገር ባሳወቅ
እሱማ ዘፋኝ አይደለም።
ዘፋኝ አይደለም። እሺ ዝፈን በለው።
ምንድነው ትዝ ከሚለኝ ውስጥ lyrics ኣቸውን አሁን ባልደግፈውም ሌላ ሌላ ነገር ላይ ቢሆንም ራፕ ላይ ነበርክ በሚለው እሺ፣ ቅጣት ስለሆነ ነው የምሰራው።
ግን አንተ ስትዘፍን ግን እሷ መደነስ አለባት።
አይ ራፕ ነው ራፕ
በዚህ ልብስ ራፕ?
ማለት አንተ ጠይቃ ካልመለሰች ታደርገዋለህ። በነገራችን መብት ነው። የሆነ ጥያቄ ጠይቃ ካልመለሰችው ትቀጣታለህ።
ምን ዳንስ?
አይ የፈለገው ነው ሆ የፈለገ።
Catch me at the X with the OGR Yankee game. She da made the Yankee hard more famous than Yankee can. You should know I bleed too, but I ain't a creep too. But I gang of niggin in the walking is my clique too. Welcome the Melipa, corners where we selling grass. Africa been better shit. How many hip hop, yellow cup, speak up, dollar cup, holla for foreigners, 80 50 50 is the for a hard act. 8 million stories, I was there there naked. Series a pili half for one word to make it. Me and got a plug special we got made. If just a plain brown, I'm playing the way Wayne. Three die CeeLo, three card Marley, Labor Day Para Rest, Peace Bob Marley ምናምን እያለ ይቀጥላል።
አንቺ ከለሽ ከቤቱ
No,
ከቤቱ ውቤ ከረሜላ የሚለውን አሁን ትዝ
Normally አድማጮች ለማስታወስ ያህል ነው ያልኩት።
አይ፣
ዘፋኝም አይደለሁም በዛም መንገድ ስላልሆንኩ ነው። እሺ።
ከድጃ ከድጃ ትሰኛለች። ሁለተኛ ተመልካቻችን፣ በዚህ ምድር ላይ አንድ ነገር ብቻ ምረጥ ብትባል ምን ትመርጣለህ? ካለህ ማለት ነው። መንግስት ፓርቲ ምናምን እንዳትገባ።
ይሄ ፖለቲካ ነገር ለነገሩ ጉድ ሆኗል።
ገና እሷም ቦርዶ ውስጥ አይሻልም?
ግንቦት ላይ እንገናኝ ትያለሽ። እዚህ ምድር ላይ ካሉ አንድ ነገሮች ምን ትመርጣለህ? እንግዲህ በጣም እንትን ስላላለች ባይዞ ሰፊ ስለሆነ ነው ምን ያመለከተ እንደሆነ። I think ቤተሰብ ምናልባት ሚስት ልጅ ባይኖረኝም የመጣሽበትን ቤተሰብ ነው ገና አንቺ ደግሞ የምታመጪውም ቤተሰብ ነው። ስለዚህ I think ቤተሰብነት ውስጥ ብዙ ነገር አለ። ወዳጅነት አለ፣ ወንድምነት፣ እህትነት አለ፣ አገር ራሱ አለ። ስለዚህ ቤተሰብነት የሚበልጥብኝ ይመስለኛል።
ስለዚህ ያው በዚህ ምድር ላይ ካለህ ነገር ውስጥ ቤተሰብህን ትመርጣለህ ማለት ነው። አንድ ነገር እሺ፣ ያው ጥያቄዋን እንደመለስክላት መቼም ተስፋ እናደርጋለን።
ቤተሰብ አዎ፣ በጣም አዎ።
ያው እንግዲህ ከሞላ ጎደል ጥያቄዎቹን አንዳንድ ብለህ መልሳል። ያው አንዳንድ ጥያቄዎች አስታኮ የመለሳቸው ጥያቄዎች አሉ። ግን ይሁን አዎ፣ እኔ የምልህ መስከረም ሲመጣ ሁለት የማይቀሩ ነገሮች ጥያቄ ነው።
ውጭ ውጭ
ከዛን ቅጣት አለ።
ምንድን ነው?
ይሄን ካልመለስክ ግን ትዘፍናለህ።
ምንድን ነው? አዎ፣ ከባድ መስከረም ሲመጣ ሁለት የማይቀሩ ነገሮች አሉ። በቃ የመስከረም ዋነኛው እሺ።
የታወቀ ነው። አንደኛው አደይ አበባ ነው። ሁለተኛው ጸደይ ነው።
ምንድን ነው ጸደይ? ተው።
ይሄ እኮ ጸደይ።
አደይና ጸደይ ልዩነታቸው ምንድን ነው ተብዬ ከባለስሙ ጋርም ተከራክሬ ያውቃል። አደይ አበባው ነው። ጸደይ ምንድን ነው? ፀሐዩ ነው። መልስ።
ጸዳ ማለት በሴት ጭቃው ምናምን ይጸዳል።
ጸደይማ ወቅቱ ነው።
ወቅቱ ነው።
አዎ።
ጸደይ አደይ ሲፈነዳ ከዛ ጸደይ በልግ ምናምን።
ስለዚህ አንደኛውን አልመለስከውም።
አደይ መለስኩ። መስከረም ሲመጣ መስቀል በዓል ነው አይደለም? መስቀል በዓል የመስቀል በዓል ነው።
ቅጣቱን እያሰብሽልኝ ምን እንደሚቀጣ
እሺ እንዴ እየተደሰትኩ ነው።
ግን እኮ አሁን በመልሰውም እናንተ ሌላ ነገር ነው።
No, አይ ይሄማ ተመልካች የሚወቅሰን አንዱ መልሳል እኮ አሁን አምና
አንዱ መልሻለሁ። መስከረም ሲመጣ መስከረም ሲመጣ እኔ መስከረም ሲመጣ ትዝ የሚለኝ ሲነር ላይን ደብተር ምናምን ነው፣ እስክሪብቶ ምናምን።
ተው እንጂ፣ አንተ ደግሞ መስከረም ብቻ ነው እንደምትማረው?
ትምህርት ቤት መመዝገብ።
እስከ መስከረም ነው የሚማረው።
እስከ መስከረም ነው።
የመስቀል ወፍ የሚባል ነገር ስታጣቅም አንድ ጥያቄ አለ።
ወይኔ ወይኔ።
ያው ካልመለስኩ እኔ ነኝ የምቀጣ።
እሺ።
ምን መሰለህ፣ ጠጅ process ኡን ትነግረኝ? አመት በዓል ነው፣ ሰሞን ነው ብዬ ነው።
ጠጅ Process።
አዎ።
ጠጅ ሲጀመር መጀመሪያ ምንድን ነው የሚደረገው?
ነገሩ አሁን እኛ ሀገር የጠፋ ቅርስ ሆኗል እኮ።
እኮ አየህ፣ ትዝ እንዲላቸው ነው በነገር እንድታስታውሳቸው።
አዎ፣ ቅርስ ሆኗል ስለ ብዙ ሰዎች ጠጅ የምጠጡ ካላችሁ ጠጅ የጠጣችሁ እንዳይመስላችሁ። ጠጅ አፍቃሪዎች ካላችሁ ያው ስኳር በጆሊ ጁስ በለው አሁን normally ጠጅ ግን አሁን ራሱ typical ነገሩ እንትን የምትለው እዛ የሆነ ክፍለ ሀገር ወይ ገጠር ካልሄድክ ትክክለኛ ጠጅ ማግኘት የማር ከባድ ነው።
ከባድ ነው።
የማርም ሆኖ ደግሞ እንኳን ጠጪው ራሱ ኮማሪዋ አትናገርም። የእሷ ጠጅ special የሚያደርገው ምንድን ነው የሚባለው? ግን ጠጅ ሲጣል ነው የሚባለው መሰለኝ አይደል? ጠላ ሲጠነሰስ ነው። ጠጅ ይጣላል ከተባለ ደጅ ይጣል የትጣል አላውቅም፣ ግን
እሺ፣ አሁን ጠጅ ይጣላል፣ ልክ ነህ። ግን ምን ምን ነገሮች ነው የሚገቡበት?
ዞሮ ዞሮ ብቅል ይኖረዋል። ዞሮ ዞሮ ያው አስካሪ ነገር ስለሆነ ከዛ ውጪ ጌሾ አይኖረውም። ጌሾ የጠላ I think ይመስለኛል። ማር አለው፣ የታወቀ ነው። ማር፣ ውሃ አለው።
ታዲያ በምን እንግዲህ
ወደ ውሃ መሄድ ትጀምራል። ከዛ በኋላ ቢጫ የሚያደርገው ግን ምንድን ነው? ማሩ ነው አይደል?
አዎ።
አሁን color ስለሚያደርጉ ነው።
አሁን powder ይገባል።
Powder እየገባ ነው። ሶስት ቢያንስ ስንት ይቀረኛል? ተስፋ
ጨረስክ እኮ እንደ ጠመቀው።
የት አለ?
ኮማሪዋ አለች።
አሃ፣ ሴትዮዋም ጠጅ ውስጥ ነው የምገባው።
የከተማው ጠጅ ከሆነ ደግሞ ስኳር አለ፣ ሲሚንቶ አለ ይባላል።
What?
ሲሚንቶ?
ሲሚንቶ የሚያደርጋሉ የሚባል አለ።
ማለት ሲሚንቶ?
ሲሚንቶ የትኛው?
አንደኛ የሆነ በፊት
ይሄ የሚሰራ ሲሚንቶ?
አዎ፣ የቤቱ ማለት ነው።
ትንሽ ቆምጠጥ እንዲያደርጉ ይሁን ምናምን እንደዛ ለኬሚካል የሚጨምሩ አይናገሩ የሚባለው እኮ ለዛ ነው። አረ ሌላም ሌላም ባዕድ ነገሮች ይጨመራሉ። አንድ ሰሞን እንዲያውም ካስታወስ እኔ ምን ሆነ መሰላችሁ? አንድ ሰሞን አተት የሚባል ህመም አልመጣም? ደግሞ normally እኛ ሀገር ክረምት ሊገባ አካባቢ እንደዚህ አይነት ይመጣሉ እና አተት መጥቶ አተት ተጠንቀቁ የተባለ እኛ ሰፈር ደግሞ ጠጅ ቤት ተከፍቶ ነበር።
ይመጣል።
ከዛ የሆነ ቀን ማታ እየገባው አሞኝ ነበር፣ ደግሞ እኔ ሌላ ነገር አሞኝ check ያደርጋለሁ ብዬ ሲሄድ እና ጠጅ ቤቱ ባዶ ሆኗል፣ የሉም። እና ጠዋት ክሊኒክ ሲሄድ እዛ ናቸው እንዳለ ማለት ነው። እና ጠጅ ቤት የተቀያየሩ ነው የመሰለኝ። ክሊኒኩ ጋር ሲሄድ እንዳለ ተሰብስበው በፊት እያስገቡ ነበር፣ አሁን ደግሞ እያስወጡ ነው የሚጫወቱት ተሰብስበው። እና ምንድን ነው ምናምን ቢስጠይቅ ያው ጠጁ አንድ ቦታ ሲበከል ነው። እና አሁን ጥራት ያለው የለም አሉ፣ ትላልቅ ቤቶች አሉ። ግን እንደዚህ አሁን ተራ ቦታ ጠጅ ቤቶችን የጠጅ ቤት ስም እያጠፋው አይደለም እንዳደበድቡኝ፣ ግን
አጥፍተሃል፣ ያው ይሁን።
ትንሽ እንትን ከመበከል ጋር advantage ይኖረዋል ብዙ ነገር ስለሚቀመምበት እና አቀማመጡ ንጽህና ስለሚፈልግ እንደዛ I think።
ግን አልመለሰውም ጥያቄውን በሚገርም ሁኔታ።
እንዴ ማር አልኩ፣ ውሃ አልኩ፣ ብቅል አልኩ።
ከዛም ሴትዮዋ ኮማሪቷም ውስጡ
ሴትዮዋ አለች፣ እቃው አለ።
የሚገርመው ብቅል አይገባም።
አዎ።
አትቀልዷ።
ቀለድን።
ጌሾ ነው የሚገባው።
ጌሾ ነው የሚገባው። እና ጌሾ ስትል ሁሉ እንደው ወይኔ መለሰኝ ነገር።
የሚያሰክረው ጌሾ ነው ብቅል ነው?
እንዴ ዋናው ዋናው
የሚያሰክረው ጌሾ ነው።
ጌሾ ነው።
አዎ።
እና ትቀጣለህ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ያው ራፕ ታሪኩን ለመናገር ነው በጣም ረጅም ጊዜ ያው father ቤት መጀመሪያ ስገባ እኔ ያው ለ acting ነው የገባሁት የታወቀ ነው። ግን father ቤት ምን አይነት quality ያለ መሰላችሁ? አሁን ካለ አላውቅም። ያው ረጅም ጊዜ ራሳቸው ጋሽ ተስፋዬ ምን ይሉ ነበር መሰላችሁ? ሙዚቃና ይሄ ድራማ የአንድ ሳንቲም ግልባጭ ነው ምናምን ይሉ ነበር። እዛ ቤት ሰራ ሰው እና እዛ ቤት ሙዚቀኛው ተዋናይ ነው። ተዋናይ የሆነ ሰውም ይዘፍናል። አንዳንዴ ያው በጣም ድምፁ ለማንጎራጎር አይደለም እንትን ለማለት የማይመች ሰው ካልሆነ በስተቀር ስማቸው የማልጠራቸው ሰዎች ስላሉ
የማይጠሩ አሉ።
ሲያንሾካሹኩ ሁሉ ዝበል የሚባሉ አሉ። እና መሳያው መሳይን ካስታወስክ መሳይ እኮ good actor ነው።
መሳይ ተፈራ ካሳ።
አዎ good singer ነው። ከዛ አጠገቤ አለ አንተ ራስህ።
ማን ነው? ማን ነው? እኔ ነኝ? እኔ ነበር።
እንግዳ ዴቭ ዘፋኝም ነው ተዋናይም ነው።
አዎ።
እንዲያውም እኔ መጀመሪያ father ቤት ከመግባቱ በፊት የማውቀው acting ፈልጎ ምናምን ነበር ያወራ ነው። ከዛ እዛ ገብቶ ሲዘፍን እንዴ አልኩ። ወንድሙ ነበር እኔ ሲዘፍን የማውቀው። ከዛ እኔ ግን
ታላቅ ወንድሜ በነገራችን ላይ ዘፋኝ መሆኑን ንገራቸው። አያምኑኝም።
ሙዚቃ ዘፈንም አልፈልግም ነበር እኔ የሚገርማችሁ ጭራሽ ምንድነው የሆነ ሰዓት ላይ አንድ ገሊላ ፍርዱ የምትባለች ነበረች ወታ እንግሊዝኛ ዘፈን ዘፈነች። ከዛ የራፐሩ part እኔ ደግሞ ሙዚቃው የምወደው ነበር እና የ rapper ኡን part ሸነጠኝና ብድግ ብዬ ገባሁላት።
እስቲ ግባልን አንድ የሴቷ ልበል።
ትዝ አይለኝም።
ዛሬ
Even ዘፈኑ ራሱ ትዝ አይለኝም። ብቻ ሰው እንትን አለ እዛ ጋር በጣም ደከመና ሌላ እዛ ዘፈን እንዴት መሰላችሁ መድረክ የመራው ሰው ሙዚቃ ማን ይጋበዝ ሲባል ሰው የሚጋብዘው እና ቁጭ ብዬ ከሰው እያወራሁ ሙሌ ምናምን አሉ። ደነገጥኩ። በምንድን ነው የመረጡኝ ብዬ ማለት ነው።
ከዛ አረር አልኩና እንዳልመረጥ በሚል tension lyrics እያወረድኩ እንግሊዝኛ ራፖችን አነብ ነበር እና በዛ ጊዜ ማለት ነው። እና በጣም በዚህ አጋጣሚ ራፕ ደስ ይለኛል። አሁን ራፕ ሲባል ሰው ሁል ጊዜ ትንሽ ከፌሽታ ጋር ምናምን ያያይዘዋል።
አዎ፣ እና ማጥናት ጀመርክ lyrics ኦችን?
Lyrics እያነበብኩ ከዛ በኋላ assignment ሰጠኝ። እኔ ፈልጌ ሳይሆን assignment ሰጠኝና ራፕ ማድረግ ጀመርኩ እና ግን እየወደድኩት መጣሁ። ለካ ውስጤ acting ስላለ ነው። ማለት ሙዚቀኛ ስለሆንኩ ሳይሆን እንዴ ልበል፣ አንዳንድ ረጅም dialogue ተሰጥቶ acting ላይ ስሜትን ስታወጣው ደስ ይለኝ የለ?
በጣም።
እና ከሌሎች ከሙዚቃዎች ለካ የተለየ ራፕ ላይ ያለው ስሜት መሰለ as an actor ወይ ደግሞ እንደሆነ character በጣም የሆነ ንዴት ሊሆን ይችላል፣ ደስታ ሊሆን ይችላል፣ ስሜትህን ታወጣበታለህ። ከዛ የምርም ደስ እያለኝ የመጣው አልኩ። ግን ምን ከፋኝ የሆነ ሰዓት ላይ እንዳልኩ ያኔ ሌላም ስራ እየሰራን ምናምን አልነበር እና አዋሳ ምናምን ሄድኩኝ ለዛ ለ cooker ነቱ ማለት ነው።
ሽንኩርት ልከትፍ።
ሽንኩርት ለመከተፍ አዎ። እና ደርሼ ስመለስ ምን ሆነ፣ ፋዘር ቤት የሆነ እድል መጣ፣ እንትን ቲያትር የሚሰሩ ልጆች ምናምንና ሙዚቀኛ ምናምን እና እኔ ጋር ሙዚቀኛው list አደረጉኝ እና አረ እኔም እንደዚህ እድል ስል ችግር የለውም አታስብ ምናምን ብለውኝ ከዛ እነዚህ ልጅ ጠይቃቸው እንትን ውስጥ ከተቱኝ። እኔ ደግሞ አልፈልግም ሙዚቃ። ከዛ ሄጄ ከመቼ ጀምሮ ደግሞ አንተ ምናምን አሉ። የሆነ ምሳሌ ሲሳተፍ ያውቁኝ ነበር። ከዛ ተናድጄ ሳልፈልግ 3 ወር ሙዚቃ ተምሬያለሁ ብሔራዊ ከነ መሲ ጋር ማለት ከነ መሲ።
ተመርጠህ ሄደህ ነው ወይንስ በራስህ?
ፋዘር ቤት እድል መጣ የሙዚቃና የቲያትር እና ቲያትር እንትን ነበር የተማሩት ከውጭ ነው የሆነ ጀርመን እንትና ምናምን በሚል ማለት ነው። ከዛ ቲያትሮች እዛ የሩሲያ የባህል ማዕከል ተማሩ፣ እኛ ብሔራዊ ተማርን 3 3 ወር ስልጠና እና ያ እድል ስላመለጠኝ ተናደድኩ። ከዛ በኋላ እንዲያውም እዛ ቤት ስመረጥም አልወጣም ነበር አኩርፌ ሙዚቀኛ ሳልሆን actor እንደሆንኩ ማወቅ
አዎ፣ ብዙ ሰው ፋዘር ቤት የሚያውቅ አንተን ራፐር ነው፣ ቡሬ ራፐር ነው።
ከዛ ከወጣሁ በኋላ ነው እንዳልኩ ፊልም ስማር ከሌላ ልጆች ጋር ስሰራ በደንብ acting ኡ ላይ እየዳበርኩ የመጣሁት። ግን ፋዘር ቤት በጣም ጠቅሞኛል።
ወደ ተመልካቹ ጥያቄ ለምን አንገባ? ቦምብ ቦምብ የሆነ ጥያቄ ነው ይመጣል።
ያስፈራል።
ምን ታደርገዋለህ ማለት መጠየቅ ከባድ ነው። አሁን ስጠይቅ እንዴት ደስ እንደሚለኝ መጠየቅ እረበለ።
ሙልጭ የሚያደርገኝ
ለምሳሌ አሁን እዚህ ጋር በጣም በጣም ምን አይነት ጥያቄዎች አለ የሺ አለች። አሁን ሙሉጌታ በጣም ነው በጣም ነው የማደንቅ። ገና አድናቆቷን የጀመረችው ከማልዳ ኮከቦች ጀምራ ነው። በጣም ወጣት ተዋናይ አዎ፣ ድሮ ስትወድቅ ሁሉ አዝኛለሁ ብላለች እዚህ ጋር ጽፋ እና ጎበዝ ነህ በጣም ከዚህ በላይ ብዙ ነገር የምንጠብቅ ተዋናይ ነህ።
ደንበኛ ነሽ በልልኝ።
ስለዚህ ያው እንደ ቅድሙ ደረት ነፍተህ ቁጭ አትበል፣ ከዚህ በላይ በደንብ እንድሰራ ነው እሷ እዚህ ጋር መልእክቷን የጻፈችው። በጣም ነው የማከብር ብላለች። እንግዲህ እሷን መልእክት የሺን ተናግረናል። እሺ ማማላፍ ፕሮዲሰሩን አድንቃለች። መጀመሪያ ሱርዬ በጣም ነው እማመሰግነው አለች።
ለምን ሲባል
ለምን ሲባል ያው በጣም የምንወደውን የማደንቀውን ከስደት ስመለስ በነገራችን ላይ እሷ ልጅ ልታገባ ትፈልጋለች። ትዳር ተገኝቷል፣ አለቀ። ሰርግን ሰርግ
ለዚህ show የመጣሁት ለዚህ ነው። ስልክ ቁጥሬ በቃ ችግር የለውም በግል እንገናኛለን።
አረ ትገናኛላችሁ። በቃ እንግዲህ ትዳራችሁን እዚሁ ቦታ ነው የምንቀርጸው። በነገራችን ላይ እዚሁ ቢጫ ላይ መተን ነው። ሱሪዬ በጣም እናመሰግናለን። አደንቀዋለሁ። በጣም ማደንቀውን actor ነው የጋበዝክልን ብላለች። አሪፍ ነው በርታልን ብላለች። በነገራችን ላይ አንድ ጥያቄ አለ። የአንተ character ና ሙሉጌታ ዘሚካኤል ከ character ኡ ጋር ጸባይ ይመሳሰላሉ? ምንድን ነው ያለው ልዩነት ወይ አንድነቱ ንገረን።
ካሳሁን አሪፍ ስለሆነ እቺን አጋጣሚ መጠቀም ነው።
ካስዬ።
ካስዬ ካስዬ ደስ ይላል።
እስኪ።
Normally ስደት ላይ እስከሆነ part ም በጣም የራሴን comment ኦች ከ audience ላይ በጣም ይወደድ ነው፣ positive ነው፣ ለሌሎች ያስባል ምናምን በጣም ደስ የሚል character ነው። Normally ከሆነ ሰዓት በኋላ የምርጫ ጉዳይ ሲመጣ ማለት ወይ በጣም አጥንት መሰለኝ እኔማ።
ቡናውን ልቅደው አይደል?
እና የሆነ ሰዓት ላይ የምርጫ ጉዳይ ሲመጣ ይሄ ራስህን ለማዳን ወይ ደግሞ አንድ ሰው guilty ሲሆን መሀል ላይ ጀጅ ስታደርግ ምናምን ትገኛለህ እና በዛ ከሆነ ሰዓት በኋላ በ character ኡ የተበሳጩም ይኖራሉ። እኔም የተበሳጨሁበት ጊዜ አለ በ character ኡ። ከዛ ውጭ ከኔ ጋር አለመመሳሰል ያው ማንም ሰው አጋጣሚ ሲያገኝ የዋህ ነኝ ነው የሚለው። እኔ ግን እንደዛ ብቻ ሳይሆን ካስዬ በምን ያናደኛል፣ ትንሽ dependent ነው። በራሱ ውሳኔ እንትን አይልም፣ ያሰፋን ነገር ያያል፣ ሁኔታ ነው ያያል እና confidence ያለው አይነት character ስላልሆነ በሱ ከኔ ጋር ይጋጫል።
አጋጣሚውን ስላገኘ ሳይሆን ግን
ልቦትረፍ ልበጥረቅ።
በነገራችን ላይ የሰቨን ቲቪ ተመልካቾች እያያችሁ ነው አይደለ? በቤቴ ባዳውኝ ይቀባበሉልኛል። ከካሜራ በኋላ በኋላ በደንብ ታወሩ፣ ሻይ ቡና እያላችሁ አይሻላችሁ?
አይ የአድማጮች ነገር ስታወራ እኮ እየከፋት ነበር።
አይ ይኸው ቡና አለ። ባይሆን ሻዩን በኋላ እናስብበት። ቡና እንኳን አለ።
እሺ ሚጡ አንቺም ጋር ጥያቄዎች አንዳንድ ጥያቄዎች አሉ።
እሺ ያው እኔ ጋርም ጥያቄዎች
ግን እስከዛን አንቺ እስከምታወጪው አንድ ጥያቄ በዚሁ።
እሺ።
በነገራችን ላይ ሙዚቃ ላይ በጣም ጎበዝ ነህ። ለመሰለኝ ነው ያወቅኩት። ባለፈው ቀረጻ ላይ እያለን እኔና አንተ ማነች ስሟን ንገረኝ።
አዩ።
አዩ አዩ ሆነን ስለ ሙዚቃ ዝፈንልን ብላችሁኝ አንተ በጣም ብዙ ሙዚቃ ታውቃለህ፣ የኢትዮጵያን ቅኝቶች በጠቅላላ ታውቃለህ ማለት ስትልና እኔ ግራ ገባኝ የዛን ጊዜ።
አዎ። አዎ፣ ምን መሰለህ አጋጣሚው normally እንዳልኩ የ father ቤቱን ብቻ ሳይሆን ከዛ በኋላ ጓደኞቼ ሙዚቀኞች ናቸው አብዛኛው።
አዎ
እዛ በፊት ከዛ ገና ልጀምር ስል ያገኟቸው ልጆች ብዙዎቹ ተበትነው ተበትነው ታማኝ ሆነው art ላይ የቀሩት ሙዚቀኞች፣ እኔ ብቻ ነበረ እንትኑ ላይ ነበርኩት። ስለዚህ ሳልፈልግ ከእነሱ ጋር vocal ምናምን የማወቅ ነገር መጣና የጽናት
የጽናት ጓደኞች ምን ነው ስሙን አጠራም የጽናት
ታውቃቸዋለህ፣ ጽናት የሚባሉ እንዴ tour ሰርተናል ረጅም ጊዜ። ከዚህ ከ2004 ምናምን በኋላ 2-3 ዓመት የቆየ tour እየዞርን ሰርተናል። ቲያትሩ ላይ ነበር ኃላፊነት ሰጠኝ፣ ልጆች መርጬ እንሰራ ነበረ። እነሱ ሙዚቃውን የሚሰሩት እና ሳልፈልግ ከእነሱ ጋር ስላደግኩ ቅኝት በለው ምናምን ምናምን ላይ እንትን አለኝ። ከዛ ውጪ ምናልባት ግጥም ዜማም የማገዝ ነገር ስለነበረብኝ።
እሺ እስኪ አንድ ሙዚቃ ለምን የሆነ ያጎራጉራ አንተ ደግሞ እንደው ዝም ብለህ እንዲህ በል እሺ።
ኧረ እኔ
ኧረ ባቲ ባቲ በል።
እኔ ጭራሽ ድምጽ ያለኝ አይደለሁም። ሞክሬ ጭራሽ አንዴ ምን ትዝ ይለኛል መሰላችሁ?
እንዴ እሺ
በፊት እውነት ለመናገር ማለት ነው፣ ይሄን ስታይ ታዝንልኛል። በፊት ያው ልጅ እያለን ሰንበት ትምህርት ቤት ምናምን እንትን እንል ነበርና አንድ ልጅ ነበረ ሲሞክር ምን ብዬ ልንገርህ፣ ሌላ ሌላ major ላይ ነው። እና እንደዚህ አይነት ሰዎች ለምሳሌ የሆነ song አስታውሰኝ እስኪ።
የትዝታ ነው።
ምንም ይሁን።
እሺ ልጀምር ጨዋታ ብለን እናስታውስ።
አዎ፣ ለምሳሌ አሁን ልጀምር ጨዋታ ካለ እሱ ልጀምር ጨዋታ ምናምን ነው የሚለው እና ከመሀል ላይ ድምፁ ብቻውን ይሰማል። እና መሀል ላይ አብሮ እየተባለ እሱ ድምፁ ለብቻው ይሰማል እና የት ማን እንደሆነ አይታወቅም።
Choir ነው ማለት ነው።
ከዛ እኛ ስለምናውቀው ከእሱ አጠገብ መሰለፍ አንፈልግም እና በጣም ነበረ በቃ ጸብ የሚነሳው፣ እሱ እያለ እሱ አጠገብ አልሆንም በሚል ድብድብ ነበር። አስበው ሞራሉ የእሱን ሞራል።
በጣም shame ነው። አዎ
እና የሆነ ሰዓት ላይ የሆነ ወተን ምናምን ያገለገልን ሰው መሀል ላይ ይረብሻል እና ምናምን ብሎ ማየት ሲጀምር እንዲህ እንዲህ እያልን እንላለን፣ ማለት አንተ እንዳትባል ማለት ነው።
Okay
ስለዚህ እኔ አሁን በሞክር እንደዛ ነው የምሆነው።
እሺ አንድ ገጠመኝ በነገራ የዛን ዕለት የነገርከኝ ነው። እዛ አሜን ቀረጻው ላይ እያለን እያወራን ነበርና ማነች አንዲት ልጅ ሙዚቃ ገብታ መዝሙር ነው ምንድነው ገብታ ብቻ ድምጿ የሆነ ነገር ብለህ ስታስቀኝ ነበር። ለኔና ለዘይባ ነው ለማን እየነገርከን ነበር።
እንትን
ሴት ነች። እስኪ እሱን ነገር እስኪ አስታውሰኝ።
አዎ፣ ስም ላለማጥፋት ዝም ብዬ ስም ሳልጠራ
ስሟን አትናገር ግን እስኪ ምን እንዳደረገች።
ያው የእንትኗ ሙዚቃ ላይ major ጉዳይ አለ አይደል? አንዳንዴ octave መውጣት ምናምን ብቻ ከእንትኑ ጋር ተበሻሸቁ ነገር
እሺ keyboardist ጋር
እና ይወጣባታል፣ octave ይወጣባታል እና stage ላይ ሆና እንግዲህ ምን ታርክ እና እያለች እና እኛ እየተሳቀቅን ማለት ነው። ከዚያ ያወርድባታል ብቻ እንዲያሰቃያት ነገር እና ትንሽ መንፈሳዊም ስለሆነ እንትን ላለመዘመር ያህል ነው እንጂ በጣም አድክም ነበር፣ በጣም ያስቅ ነበር።
ስለዚህ አሁን ሲገባኝ እኮ በነገር እውነት ለማውራት ቁም ነገር ሲሆን ብዙ ነገሮችን ሞክራል። ሙዚቃውንም በሆነ ነገር ሞክራል፣ ሼፍነቱንም ሞክራል፣ ምኑን የካሜራውንም ሞክራል። ቅድም እንዳልከው ትወናው ምንድን ነው ያልሞከርከው?
ምናልባት እንትን ይሁን ከዚህ በፊት ግሩም መሰለኝ ሲጠየቅ ከ acting በፊት ብዙ ነገር ነበርክ ተባለ። አዎ እኮ actor ስለሆንኩ ነው እኮ አለ። ምክንያቱም guard ሆኜ እንደዚህ ብዬ guard ኡን act አደረግ ነበረ ምናምን አለና ምናልባት እነዛ መሆን የፈለግኩት በፊት ኳስም ስጫወት የሆነ commentator ስሜን እየጠራው እየመሰለኝ ነበር ኳስ መታው እና በዛ influence
Wow ሙሉጌታ ዘሚካኤል ሙሉጌታ ዘሚካኤል ምና
ምናምን የተባለ እና ራሱ የ acting ጫና ነው። ዞሮ ዞሮ እንግዲህ I find myself ስለዚህ እንግዲህ
ስለዚህ actor ስለሆንኩ ነው ሁሉንም ካሁን በኋላ ሞክራለሁ ነው የምትል።
አዎ እንጂማ ያው የምትሰራበት ነገር ይኖራል ብዙ ነገር።
እኔ እስካሁን በኋላ ብዙ ነገር በእርግጥ እንጠብቃለን። አንደኛ ዱባይ፣ አይ ዱባይ ነን አሁን ዱባይ ሙቀቱን እየተጋራናችሁ ነው።
እውነትም ይሄ ነገር ስደት እየመሰለኝ ነው ፀሐይ
አዝነናል። እኔ አሁን ለነሱ
እንግዲህ ያው አዲስ ዓመት ገብተዋል። እንግዲህ ፀሐይ እንግዲህ ደግሞ 2 ወሩን በዝናብ ተሰቃይተን ነበር።
መስከረም በቃ እንዲህ ነው ልንሆን
አዎ እግዚአብሔርም ዝናቡን አልከለከለንም። ያው አሁን ፀሐይ መጥተዋል። ደግሞ እንግዲህ ሲፈራረቅ ያው መታገስ። ከጥያቄሽ በፊት ግን ቡናሽ ቆንጆ ነው በጣም።
አመሰግናለሁ።
እንግዲህ ትዳሩ ይጣልሽ፣ እንደኔ አይነት ሰው ያጋጥምሽ።
አሜን።
እንዴ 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 በምን እርግጠኛ ሆንክ እንደሌለ?
ራሴን
አይ ይውጣልሽ ነው፣ ትዳር ነው ፍቅር አይደል።
አይ
እኔ አሁን ፍቅረኛ አለኝ by the way ይኸው
ጣቷ ላይ ቀለበት እየፈለግኩ እኮ ነው።
ቤዛ ተመልካቻችን ቤዛ ተይዛለች ተይዛለች። ካሁን በኋላ የለትም አድናቂ የለም።
ከዚህ በኋላ አድናቂ የለሽም?
አንቺ ልጅ አይደለሽ እንዴ? ፍቅረኛ አለኝ።
ልጅ ማለት 12 ነው ያለው።
አይ እንደው የዘንድሮ ልጆች
መስከረም ሲጠባ እኮ ከባባድ ሚስጥሮች ይወጣሉ። አንዱ ሚስጥር የሚጣ ትዳሯን አምናለች።
ትዳሯን
አመነች።
ትዳር አላሽ እንዴ?
አዎ አንደኛ ነች።
ትዳር ትዳር። እሺ ለማንኛውም ወደ ጥያቄያችን ስንገባ ማህሌት የማርያም ልጅ የምትሰኝ ተመልካቻችን ነች። ያው አብዛኞቹ አድናቂዎች ስለሆኑ ሙሉ አድናቂ ነኝ፣ በርታ፣ ጠንካራ ነህ፣ ከአንተ ብዙ እንጠብቃለን። አንድ ጥያቄ ግን ልጠይቅህ። በዘመን ላይ ስተውን የስደቱ የማይረሳ ወይም ያስለቀሰ ያደከመህ ምንጊዜም ከህሊና የማይጠፋው እልህ አስጨራሽ የሆነ ገጠመኝ ካለህ ንገረን እስቲ።
ኧረ አለው።
Okay እሺ።
ኧረ ይሄን ያህል አንገብግበሃል። ኧረ
እኔ ሙያውን ስንጀምር ሌላ ከባባድ ነገር እንዳይኖር ቀድመን እንትን ያለበት፣ ምክንያቱም የውጭ ሀገር ስቱዲዮ ምናምን ነው። እኛ ሀገር ደግሞ አቅሙም ስለሌለ የምር እዛ ቦታው ላይ ሄደሽ ምናምን አረ እና በጣም ቀረጻ ያው ምናልባት ቀረጻ ምናምን የማያውቁ ሰዎች እዚህ ያላችሁ ታውቁታላችሁ። የመጀመሪያ ጊዜ ቀረጻ ላይ ከሄድክ፣ ምክንያቱም ፊልም ላይ የምታየው 2-3 ደቂቃ ነው። ቀረጻ ግን ያቺ የ3 ደቂቃዋ ሙሉ part ሙሉ ቀንም ስለምትፈጅ ወታደር ቤት ይሻለኛል ብለህ እንትን የምትልበት አጋጣሚ ይኖራል። እና የእኛ ደግሞ ጭራሽ እዛ ቦታው ላይ መሆኑ የሆነ ሰዓት ላይ ስደተኛ እስክመስል ድረስ ምን ትዝ ይለኛል መሰለህ፣ ድሬዳዋ ሄደን ገና ስደቱ ጀምር የመጀመሪያው የአረብ ሀገር አልነበር ወደ ሊቢያ አዲስ አበባ ተመልሰው ወደ ሊቢያ ከመሄዳቸው በፊት እና የሆነ እንትን መጣ፣ ይሄ አይሱዙ መጣ። በአይሱዙ ነው የሚሄዱት ተብሎ እና አይሱዙ ውስጥ ገና እንደገባን እንግዲህ የመጀመሪያው challenge ነው። አይሱዙ እንትን ነው አቧራ ምናምን አለው። እኛም ለነገሩ ቆሻሻ ልብስ ስለምናደርግ ውስጥ ነው እና እንግዲህ አፋር በሉት ወደዛ ወደ ጅጅጋ በጣም ሙቀት time ላይ ነው፣ ፀሐይ እየመጣ ነው። በዛ ላይ production አይጠግቡም ታውቃላችሁ። ይደገም ይባላል የአንድ ሰው ተሰርቶና shake አለ፣ መኪናው እየበረረ ነው የሚሄደው እና እንደዚህ እየተንገጫገጭን ሙቀቱ አለ። በቃ በጣም worst time ማለት ነው። እኔ ኡፍ ምን አለ ቢቀርብኝ እስክል ድረስ የተሰማኝ ያመማቸውም ነበሩ ምናምንና ያ ነገር ትንሽ ጊዜ አልቆመም ነበር። ከዛ ልክ እንደዚህ የሚያናዱ ደግሞ outdoor ም scene ኦች ምናምን በጣም ብዙ መጥተዋልና ያህ አይረሳኝም። ከዛ ውጭ ደግሞ የቅርብ የሊቢያው ላይ አንድ ጊዜ ምን ሆንኩ መሰላችሁ? ከዚህ በፊትም ሌላ እንትን ላይ ተናግሬዋለሁ። እንትን ነው አሸዋው እስከ ጠዋት እስከ 2 ሰዓት ድረስ ነው normal ትንሽ ማለት እንደፈለክ የምተኛበት የምትቦር፣ ከ2 ሰዓት በኋላ ይቀየራል። በጣም ነው ምን 2 ሰዓት 1 ሰዓት ተኩል ላይ ምናምን በቃ በጣም የጋለ ነው እና በጫማ አድርገህ ካልሆነ እንዲህ አትችለውም። እና የሆነ ሰዓት ላይ በጣም ስለሚደክመን አንዳንዴ አንድ ተዋናይ ራሱ አጥፍቶ የሚደገም ከሆነ shot everyone ነው ሊያኮርፈው የሚችለው ተዋናዩ። እውነት crew እንዳያኮርፍሽ ትሰራለሽ። ምክንያቱም እዛ ድረስ ተኪዶ በቀን 3 ወይ 4 scene ነው የሚሰራው። እስከ 4 ሰዓት መስራት የምትችው ከዛ በኋላ አትችይም። ካሜራው ራሱ shut off ያደርጋል እና ከ10 ሰዓት በኋላ ነው ከዛ ተመልሰን የምንመጣው። ስለዚህ እድሉ ነው የምጠቀመው። እና ምን ሆንኩ መሰላችሁ፣ የሆነ ሰዓት ላይ ኬሮል ተነስታ የምትደባደብበት scene ላይ እኔ የማገላግልበት part ላይ ጫሜ ተበጠሰ እና አሸዋውን ረገጥኩት ማለት ነው። ከዛ እኔ cut ላለማለት ስል አሸዋው በጣም እያቃጠለኝ ታግሼ አልጨርስ ብለውኝ scene ኡ አለቀ። ከዛ በቃ ይሄ እንዳለ እግሬ ቀልቶ በጨርቅ አስሬ ጫማ ለማድረግ እንኳን ቆሰለ አመመኝ እና በጨርቅ አስሬ እያነከስኩ ሄድኩት እና በጣም ከባድ የሆነ ነገሮች አሉት ስደቱ እና በዛ ነጫነጭ ነበር። የአዲስ አበባዎቹ character ኦች ያናዱ ነበር። እንደ እነሱ ቁጭ ብለው ቁጭ ብለው ካፌ ለካፌ የተቀረጹ ምናምን ብለን ሁላ እንባችን ይመጣ ነበር ገና ስን እና ግን እስካለፈ በኋላ ወይ ደግሞ ማታ ስትመለሽ ሻወር ስትይ ደስ ይልሻል። ጠዋት ደግሞ ውፍ እያልሽ በሌሊት ተነስተሽ
ትሄዳለህ ማለት
የእውነት ነበር ማለት ነው ስደቱ።
በይው በቃ ለ character analysis አልለፋንም።
ሊቢያ አልገባችሁም
ራሱ production እንትኑ ቆይታው ራሱ ይከታል analysis ነው።
አዎ። እሺ።
አይ ቆንጆ ነው። እና እሺ ሁለተኛዋ ተመልካቻችን ያለችክን ጥያቄ አንዴ እስከምፈልግ አውሩ፣ ቡናችሁን ጠጡ።
እሺ፣ እንዴት ነበር ቡናው? ጥሩ ነው።
በጣም።
እንዴት ነው? እስከ ሶስተኛ የምትቀጥል ይመስላል?
በቡናዋ ምክንያት መርጫት ነበር። እሷ ግን ታጨች ለሌላ ሰው።
አይ አዎ፣ ምን እናድርግ? ምንድነው መሰለህ አሁን ቤዛ መታለች።
እሺ ሁለተኛ ተመልካቻችን
ስለ እሷ ስናወራ ነው።
ወዲያ
እሺ ብላ ገባች።
ከድጃ ትሰኛለች። ሁለተኛ ተመልካች
ፈጽሞ አላስታውስም።
አሁን ፕሮዲሰሩ እያጨበጨበ ነው። ምን ጠይቅልህ? እንግሊዝኛ ዘፈን በነገራችን ላይ በጣም ይሰማል እስከነ ሚስቱ።
ለሌላ ጊዜ ተዘጋጅቼ ይመጣል።
አይ ከዚህ በኋላ እድል
ምን ይግባል?
አስጌ ዴንዳሾ።
ዴንዳሾ የሚለው ልግባልህ እኔ?
ለምን አንተ lyrics እያወረድክ አጠናለሁ ያልከው?
ከካሜራ ጀርባ በጣም ብዙ የሚያስቸግሩ ልጆች አሉ። ወደዚህ ቅዥ ቅዥ እያሉ
ተው ተው፣ ፕሮዲሰሩ ነው ያባር ደሞዝ አይከፍለንም። እረፍ እረፍ።
አሁን እኮ አንተ ጠይቄ ደሞዝ አለኝ፣ እረፍ እንጂ ምን ሆነህ?
ኧረ አሉ ገና
እኮ እና አታረግልኝም?
እንግዲህ ለእናንተ ብዬ ደግሞ አንብቤ ልመጣ ነው።
Thank you፣ ችግር የለውም።
አማርኛም ቢሆን ችግር የለውም።
ምን እናደርጋለን መሰለሽ፣ በአንድ game እንስማማ። በኋላ ላይ ሶስት ጥያቄዎች አሉኝ። እነሱን ጥያቄ ካልመለስ እመነኝ ወይ ራፕ ታደርጋለህ ወይ የማይሆን ጥያቄ ተው።
እመልሳለሁ። እኔ ጥያቄ ላይ ጎበዝ ነኝ።
ለምን እንደ ግን ራፕ ማድረግ ግዴታው ነው።
ይመልሳል። ቆይ ተይው፣ እኔ የምጠይቀው ጥያቄ አንቺ በእኔ አትተማመኝ።
ራፕ እኮ ቀላል እኮ ነው። ዳቦ እየበላሁ ነው፣ ቡና እያፈላችሁ በቃ እንደዚህ እንደዚህ ብዬ ማለት ይችላል።
በጣም እንጂ እኛምማ እንደዛ። እሺ ተመልካቾቻችን እስኪ ከአሁን ከኛ
እዛ አካባቢ ሰዎች እያስቸገሩኝ ነው በጣም ተመልከቱ።
Thank you።
እዛ አይለኝም።
ምን የሚለው ዘፈን ነው?
እግዚአብሔር እኮ እያልኩት እኮ ነው እያስታወስኩት እና ትዝ አይለኝም።
በነገራችን ላይ ተመልካቾቻችን ይህን ጥያቄ የሚጠይቀው ቶክቻው ነው። አያችሁት? ቶክቻው ዘፈን እንግሊዘኛ ይሰማል።
8 9 ዓመት 8 9 ዓመት
12 ልጅ እየወለደ እንግሊዘኛ ዘፈን እየሰማ ነው የሚወልደው። በል እና አስታወስከው? Okay ኔሊ።
ምንም ትዝ አይለኝም እውነት ለማውራት እውነት።
ኔሊና ናኦሚ፣ ኔሊና ኬሊ የሚዘፍኑት ዘፈን።
ናኦሚ የለችም።
ዘፈኑ ራሱ ጠፋኝ።
እሺ እኔ እስከ በኋላ ላይ እናንተ አስታውሱ።
ወደ በኋላ።
ለምን የኢንተርኔቱን ጥያቄ audience ኦች ያቀረቡ ጥያቄ አለ። ፕሮዲሰራችን ጥያቄውን አወረድክልን። ጥያቄዎች አሉ። እስከዛን ግን ምንድነው ዳቦውን አንሳው። ዳቦውን ግን ጨረስክብን። ስርዓት ያዝ እንጂ እንዲቀስ
መሶቡን እግሬ ስራ አስቀምጣችሁ።
Baby I love you።
ለምን baby I love you, baby I miss you ለምናምን ትዝ አይለኝም።
አሀ ለማስታወስ ስላልፈለክ ነው።
መሳሪያ ደቅነው እንትን ሊያስብሉኝ ነው መሰለኝ።
Okay፣ በቃ እኔ አሁን የገባኝ የምጠይቀው ጥያቄ ከባድ ነው። ፕሮዲሰሯ ጥያቄውን ብትሰጪኝ እባክሽ። የምትፈልገውን ጥያቄ ማወቅ ነው።
ምን ላይ ምን አለ እኮ ምን አለ የሚዘረጋ? አይ ቆይ ጨርሰናል። በቃ አይሆንም።
ጎበዝ፣ አሪፍ። እንደዛማ የሚሆን በጣም
የወደድኳን ነገርማ ታስፈልገናለች ናኦሚ።
ጨረስን እኮ አይደል እንዴ?
አይ አንድ ሶስት ጥያቄዎች ይኖሩናል። ከእሱ ጋር የመጨረሻ እኛን የሚጠይቅ ጥያቄ ካለ ብቻ አንድ ካሁን በኋላ አንድ 10 ደቂቃ ነው።
ብቻ።
10 ደቂቃማ ከሆነ እንቋቋማለን። ኧረ እንጋፈጠዋለን።
ፀሐይ 10 ደቂቃ አይልም። የአንዷ ደቂቃ ራሱ እንዴት እንደምታል
ማታ ቢነስረኝ ማለት ነው።
ይነስርሻል እንዴ?
ፀሐይ በጣም ሲመታኝ።
ነጭ ልብስ ለብሰሽ ተኛ እንዳይነስር።